ከመጽሐፉ ይልቅ በአብዛኛው የስነ ምህዳር ባለሙያ ነኝ፣ የ ecologist ነኝ። በትርፍ ጊዜ ባህር ዳር ዩኒቨርሲቲ አስተምራለሁ። በቋሚነት የምሰራው ሌላ የመንግስት ስራ ነው። እሺ፣ እየቆየው ነው የምጨምር። እንደዚህ አይነት የ public speech ልምድ ብዙም የለኝም። ያው ዩኒቨርሲቲ lecture ለማድረግ በተማሪ ፊት መቆም ነው። ተማሪ ደግሞ አያስቸግርም እንደምታውቁት። ከባድ ጥያቄ ከጠየቀ በሚቀጥለው ኮርስ ታገኘዋለህ ብሎ ማለፍ ነው። አያስቸግርም። Anyway፣ ምናልባት ለዚህ ጉባኤ ይመጥን አይመጥን እንደሆን ባላውቅም ላካፍላችሁ የፈለግኩት አንድ የሚገርመኝን ነገር ነው እና ብዙም የማያስደስት ሊሆን ይችላል፣ ግን አእምሮዬን የሚረብሸውን ነገር ነው። እንደ አጋጣሚ ሆኖ በኢትዮጵያ በተለያዩ ኢትዮጵያን ክፍሎች የማየት እድሉ ነበረኝ። በገጠር የመስራት፣ ከተማ ውስጥ የመስራት፣ በውጭም ሀገራት የተወሰኑ የመጎብኘት እድሉ ነበረኝ እና በጣም ከሚገርሙኝ ነገሮች አንዱን ነው ዛሬ የማነሳው። እናንተም ወይ አብራችሁ ትገረሙ ይሆናል ወይ ደግሞ እንደ ጅልም ልትቆጥሩኝ ትችላላችሁ፣ መብታችሁ ነው። ስለ ኢትዮጵያና ኢትዮጵያውያን ነው የሚገርመኝ። እንደምታውቁት ብዙ ኢትዮጵያውያን በአሁኑ ሰዓት ሀገራቸውን ጥለው መሄድ ይፈልጋሉ፣ ይሄዳሉ። እንደ እውነቱ ከሆነ ካሰቡበት ቦታ ለመድረስ የሚያጋጥማቸው ችግር ካልሆነ በስተቀር ያን ችግር ተቋቁመው የሚፈልጉት ቦታ ከደረሱ በኋላ በአብዛኛው ውጤታማ ናቸው። በጣም ውጤታማ ናቸው። እንዳውም አንዳንድ ምሁራን እንደሚሉት በዓለም ላይ ከተሰደዱ ዜጎች ወይም ስዱዳን ከሚባሉት ውስጥ ከአይሁዳውያን ቀጥለው በጣም ውጤታማ የሚባሉት ኢትዮጵያውያን ናቸው። ይሄ እንግዲህ አንድ ነገር አእምሯችንን ያስጨንቀናል። እንዴት ነው አንድ አሳ ከባህር ሲወጣ የሚዘለው፣ ባህር ውስጥ ሲሆን ድንጋይ የሚሆነው? ይሄ በጣም ያስገርማል። ሰው በሀገሩ ውጤታማ ሳይሆን በባዕድ ሀገር ውጤታማ መሆኑ ይገርማል። የሚወዳትን ሀገሩን ለቆ ሲሄድ ያልፍለታል። ይህ አይደለም የሚገርመኝ፣ የሚገርመኝ ሁለተኛው ነው። እንዳልኳችሁ የ ecologist ስለሆንኩኝ አንዳንዴ ምድሪቱም የምታርፍበት ጊዜ አለ ሰዎቹ ሲሄዱ። ለምሳሌ ወደ ሰሜን አካባቢ እጅግ ለዘመናት ጥቅም ላይ ከመዋሉ የተነሳ መሬቱ ስለተጎሳቆለ ኢኮሎጂስቶች የሰጡት ምክር ምንድን ነው? ከሰውና ከእንስሳት ንክኪ መተው ነው መሬቱን፣ area closure የምንለው ማለት ነው። እና ሲከለል በአጭር ጊዜ ያገግማል። እጽዋቱ ከየት መጡ ሳይባል ይበቅላሉ። አዕዋፋት፣ እንስሳት ይመጣሉ፣ ምንጮች ይፈልቃሉ። ኢትዮጵያ ኢትዮጵያውያን ሲተዋት የሚያልፍላት ሀገር መሆኗ ይገርመኛል አንዳንድ ጊዜ ማለት ነው። እንግዲህ እንደዚህ ከሆነ እኛ በሀገራችን በእሷ የማያልፍልን እሷ በእኛ የማያልፍላት ሀገር መሆኗ በጣም ልብ ይነካል ሁልጊዜ። ይሄ በሁሉም ሀገር አይምሰላችሁ። አንዳንድ ሀገሮች ያለ ዜጎቻቸው የማይኖሩ ሀገሮች አሉ። ለምሳሌ እኔ የተማርኩበት ኔዘርላንድ ወይም ሆላንድ በሰው የተፈጠረች ሀገር ናት። እግዚአብሔር ሰማይና ምድርን ፈጠረ፣ ደች ደችላንድን ፈጠረ ይላሉ ልጆቻቸው ሲያስተምሩ። ኔዘርላንድ የውሃ መቆጣጠሪያ ስርዓቱ ቢበላሽ በ48 ሰዓታት ውስጥ አንድ ሶስተኛው ሀገር ከባህር ወለል በታች ይሆናል። እንደውም በጣም የሚኮሩበት የኢኮኖሚ ምንጫቸው የሆነው ስኪፖል የተባለው ኤርፖርታቸው 4 ሜትር ከባህር ወለል በታች ነው። ውሃውን ገድበውት ነው እንጂ ውሃውን ቢለቁት ኤርፖርቱ በጥቅም ውጭ ይሆናል። ይች ሀገር ያለ ደቾች አትኖርም። በሌላ ሀገር ደግሞ አንዳንድ ሀገሮች ደግሞ ዜጎቻቸው ያለ ሀገራቸው የማይኖሩ ዜጎች አሉ። ደግሞ ለምሳሌ አረቦችን ብንወስድ የነዳጅ ጉድጓዶቻቸውንና ሀገራቸውን ብንቀማ አረቦች በጣም ድሃ ህዝቦች ነው የሚሆኑት። እኛ ከዚህ የተለየን ነን። መሬቱ በራሱ የሚያገግም፣ በእንግሊዘኛው ላይ resilient የሚሉት ጠንካራ ምድር ሆኖ፣ ህዝቦቹም ጠንካራ ህዝቦች ሆነው ሁለቱ አንድ ላይ ውጤት ያላመጡት ለምንድን ነው የሚለው በጣም ከባድ ጥያቄ ነው። ይህን ጥያቄ ለመመለስ ደጋግማችሁ ባሰባችሁ ቁጥር ወደ ምን ይወስደናል የሚለው ምናልባት የምንከተለው የፖለቲካ ኢኮኖሚ ስሪት ይሆናል። ብልሹ የሆነ ፖለቲካ ኢኮኖሚ ስለምንከተል ይሆንን የሚል ጥያቄ ያነሳል። እርግጥ በቀጥታ አነጋገር መንግስትና የመንግስት ስሪት ነው ያላልኩት ስለ ትህትና ነው፣ እንድታውቁት ማለት ነው። ይህንን ዘርዘር አድርገን ብናየው፣ በሌላ ምሳሌ ስናየው የበለጠ ነገሩን አስገራሚ ያደርገዋል። በጣም ሰፊ መሬት አለን፣ ሰፊ የውሃ ሀብት አለን፣ ግን ድሆች ነን፣ ይርበናል። ሌላ ሀገር ሂደን ሰላም እናስከብራለን፣ እኛ ግን ሰላም የለንም። በጣም ከፊት ነበርን እንላለን፣ ግን ከኋላ ነን። አንዳንዶቹ ነገሮች በጣም ይረብሻሉ። ደጋግመን ደጋግመን ባሰብናቸው ቁጥር ምንድን ነው እንደዚህ ያደረገን የሚለው ማለት ነው። አንድ ሰው ዝም ብዬ ሳስበው አንድ ሰው ጥርት ያለ የቴሌቪዥን ምስል ለማየትና ኩልል ያለ ድምፅ ለመስማት ጥሩ አማራጭ ዲጂታል ወይም የሳተላይት ሞገድ መቀበል ነው። ይህን ለማድረግ የሚያስፈልጉት ነገሮች አሉ። ቴሌቪዥን ያስፈልገዋል፣ ሳተላይት ዲሽ ያስፈልገዋል፣ ሞገዱን ወደ ምስል የሚቀይረው decoder ያስፈልገዋል፣ እነዚህን የሚያገናኝ ኬብል ያስፈልገዋል፣ መጨረሻ ደግሞ ኤሌክትሪክ ያስፈልገዋል፣ ኃይል። አንድ ሰው ግን ይህን ሁሉ አሟልቶ ቴሌቪዥኑን ምኑን አድርጎ ዲሹን ከላይ ቢሰቅል ምስል አያገኝም። 100% አስፈላጊው ነገር ተሟልቷል። Frequency የማያውቅ ከሆነ ግን ምስል አያገኝም። በጣም ወሳኝ የሆነው ከብዙ ነገር ይልቅ frequency ከሌለው ዲሹን ከላይ ወጥቶ አንዴ ወደ ሰሜን ቢያዞረው፣ ሌላ ጊዜ ወደ ደቡብ ቢያዞረው፣ ወደዛ ወደ ምስራቅ፣ ወደ ምዕራብ ቢያዞረው ምንም የሚመጣ frequency የለም። ይህን frequency ባለማግኘታችን የምናየው ምስል ሁሉ የሚዋዥቅ፣ የሚጥበረበር፣ ድምፁም ራሱ የሚንኮራኩር ድምፅ ነው። ለምሳሌ ቤልጅየምን ብንወስድ ቸኮሌት የሚባለው ምርት በዓለም ላይ ሲነሳ ቤልጅየም ስሟ ይነሳል። ጣፋጭ እጅግ ጥሩ የሆነ ምርት ነው። የቤልጅየም brand ነው። ቸኮሌት ለማምረት የሚያስፈልገው ዋናው የካካዋ ዛፍ ግን አንድ ዛፍ እንኳ የላትም። ስለዚህ ዲሹ አይደለም ቁም ነገሩ፣ ቴሌቪዥኑ አይደለም፣ frequency ማወቁ ላይ ነው ቁም ነገሩ። ብዙ ጊዜ ችግራችን ያልሆኑትን እንደ ችግር እናነሳቸዋለን። አንድ ነገር ልበልና ንግግሬ ልጨርስ። ብዙ ሰው የኢትዮጵያ የድህነት ምንጭ የሕዝብ ቁጥር መብዛት ይመስለዋል። ስንማር ያደግነው የማልተስ ጽንሰ ሀሳብ ነው። 20 ሚሊዮን እያለን ድሆች ነበር። 60 ሚሊዮን እያለን ድሆች ነበር። 100 ሚሊዮን ሁነንም አላለፈልንም። ምዕራባውያንም የሚያግዙን የቤተሰብ ምጣኔ ላይ ነው እንጂ ህዝቡን እንድናስተምር መሀይምነት እንድናጠፋ አይደለም።
እንደው ዝም ብሎ በጥቅሉ ሲታይ ለምንድን ነው ይህን frequency ማግኘት ያቃተን? ኢትዮጵያዊ የሆነ ሀገርኛ የሆነ ቀመር፣ ሀገርኛ የሆነ frequency፣ ሀገርኛ የሆነ የችግር አፈታት ለምን አላዳበርንም? አንዳንዶቹን ሀገር ስናይ ያደጉበት መንገድ ከተአምር የሚቆጠር ነው። በተቃራኒው እኛ ያላደግንበት መንገድ ነው ተአምር የሚሆንብኝ። ምክንያቱም ቅድም እንዳልኳችሁ ሁሉ ነገር አለን። ስለዚህ ምንድን ነው የ frequency የቸገረን የሚለውን መፍትሄ አምጡ ብላችሁ የ1 ሚሊዮን ብር ሽልማት ሊሆን ይችላል። በዚህ ሀገር ስለዚህ frequency ደጋግመን አንስተን የመለሰ ይሸለማል ብዬ ቃል አልገባላችሁም። ሽልማት ብቻ ሳይሆን 10 ዓመት ዘብጥያም ሊያስወርድ ይችላል መልሶ። ምክንያቱም ደጋግመን እንዳናስብ፣ ፈታ ብለን እንዳናይ ብዙ የተሸበብንበት ከውስጥ የራሳችን ድክመት፣ ከውጭ የማህበረሰቡ የተሳሰረ አስተሳሰብ፣ ከላይ የተጫነው political economy እንደዛ እንዳናደርግ ያደርገናል። ለማንኛውም ግን የተጥበረበረ ምስል፣ የሚንኮራኮር ድምፅ እያየን መቀጠላችን ለተወሰነ ጊዜ ግድ ነው። እላይ የተሰቀለው ዲሽ አስተካካይ ዝም ብሎ ወደዚህና ወደዚህ ቢያዞረው ድንገት ሲመርህ ናውረድ እባክህ ልትለው ትችላለህ። ወይንም ደግሞ በጣም ደረቅ ከመሆኑ የተነሳ እሱ ደግሞ ዓይንህ ነው እንጂ ምስሉ ትክክል ነው ሊልህም ይችላል። It's your problem ሊልህ ይችላል። ጆሮህ ችግር ልናለበት ነው። ወይም ደግሞ አንድ ጋዜጠኛ ተነስቶ፣ ይቅርታ አድርጉልኝ፣ የሆነ ዜና ሊሰራብህ ይችላል። አንዳንድ የቤተሰቡ አባላት ጥርት ያለ ምስል ማየታቸውን ተናገሩ የሚል ማለት ነው። ለማንኛውም ግን ንግግሬን የምጨርሰው ወደድንም ጠላንም ይህን frequency ማግኘት አለብን፣ እናገኘዋለንም። አመሰግናለሁ።